ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። የዚህ ቻናል አዲስ ሆናችሁ subscribe፣ ነባሮች ደግሞ share፣ like እያደረጋችሁ አበረታቱን ማለት ነው። እንግዲህ ማሄ እንትናና ሄን የአብርሽን አመሰገነ። እውነት ነው፣ ይመስገን መመስገንም አለበት። አለኩል ያለ እንኳን ሰላም መጣ ናሄ ማለት ነው። እንግዲህ ያው በድንጋጤ ነው እንግዲህ ደንግጦ ምንም ልብስ ምንም ሳይዝ ትኬት ቆርጦ በሮ ወደ አዲስ አበባ የመጣው ማለት ነውና እንግዲህ እኔ ያላጠፋሁም ማለት ጥፋተኛ አይደለሁም እና ያው ዘመድ ነች ከዛች ልጅ የተነሳ ነው ውብዬም በቤት ልትወጣ ወይም ደግሞ ከቤት ልትወጣ እየፈለገችው አለ። አይናሂ አይናሂ ምስኪን ቺቺ እኮ እኛ መጀመሪያ እኮ ነግረናችሁ ነበርና ግን እንኳንም መጣ እንኳንም አሁን ያው ልትሄዱ ነው መስለኛል። አሁን ወደ እናንተ ነው መሰለኝ እንግዲህ እኛ ይሄማ ትላንት ተናግረን ነበር። ይህ በማይመስል ነገር prank ብላችሁ እንደሆነ prank አሁን ምን ማስተማሪያ እንደሆነ እኔ አላቅም። ምናልባት ሌላው የገባው ካለ ያስረዳን ማለት ነው። እንግዲህ በድንጋጤ ምንም ሳይዝ ትኬት ብቻ ወደ ቆርጦ ወደ አዲስ አበባ መጣ። አብርሽን አመሰገነ ማለት ነው። አብርሽ ምስጋና ይገባዋል። ለምን ውብዬን ልጃቸውን እዛ አስቀምጣ ወደ አረብ ሀገር ለመሄድ ነበረ። ያው አብርሽና ሩታ ያው የልጅ አዋቂ የልጅ ሽማግሌ ናቸው። እኔ ባለፈው እኮ ማርክ ጋቢ ሲያለብሳቸው እንዲህ እነዚህ ልጆች አሁን ምነው ማርክ ጋቢ የሚለበስና ጋቢ የማይለበሰው ትልልቅ ሰው ነው እኛ የምናውቀውና የክብር ልብስ ነው። በኢትዮጵያ እንግዲህ በባህላችን ጋቢ ለማን እንደሚገባው እናውቃለን። እና ባለፈው ትልቁ ጋቢ አምጥቶ ሲያለብሳቸው ለካ የልጅ ሽምግልና የልጅ ሽማግሌ ናቸው፣ የልጆች አዋቂ ናቸው የሚባሉ ሰዎች ሲባል ሰምታችሁ ታውቃላችሁ? ለካ እንደዚያ ናቸው እና ይገባቸዋል። ጋቢውም እንግዲህ ማርክ ለካ አውቆ ነው ያን ጋቢ ያለበሳቸው። ማርክ እንደው አንተ ነው ዛሬ ነው ያስታወስኩትና ለምን ትልቅ ነገር ነው የሰራው አብርሽ ትልቅ ይሄን እንደምታዩት ልጅ በጣም ባባን እማማ እያለ እነሱ ጋር አስቀምጣ አረብ ሀገር ለመሄድ የወሰነችን ልጅ በአብርሽና በሩታ ሽምግልና ምክንያት ልትቀር ችላለች። ቀረች እንዴ? አይ ያው ናሄ ስለመጣ እንግዲህ ያው መቅረቷ ነው። ናሄ እንግዲህ ደንግጦ ስለመጣ መቼም ባዶ እጁን አይሄድም። ልጁና ሚስቱን ይዞ እንደሚሄድ ባለሙሉ ተስፋ ነን ማለት ነው። So እቺቺማ እኛ እናውቃለንና እዛም ሆነ ይህ እኛ ነገሩ መጀመሪያን ገብቶናል። እንደዚህ እንደዚህ እያላችሁ ጭራሽ አሁን የማይመስል ነገር እኔ ግን የምላችሁ ነገር ማለት ነው ናሂ እንዲሁም ደግሞ ውብዬን ግን በዚህ እኔ እናንተን ብቻ አይደለም ብዙዎቹ አሉ እንደዚህ በትዳራቸው የሚያማርሩ እንደዚህ የሆነ ተው እንደው ጥሩ ነገር ተመኙ። የሆነ እንዳማረራችሁ እንዳያማርርባችሁ ነው እኔ የምፈራላችሁ ማለት ነው። ይህ ምስኪን ምንም የማያውቅ ልጅ ትላንት ከትላንት ወዲያ ጀምሮ በዛ በዛ እየተለጠፈ እሱ ያሳዝናችሁም እንዴ? ልጃችሁ ያሳዝናችሁም? እንግዲህ አልተጣላችሁም፣ አውቃችሁ ነው ያስታውቃል። ይኸውም ተመልካቹ በአብዛኛው ያውቃል ማለት ነው። እና እስቲ በየ comment ኡ ገብታችሁ ይዩት። አይ ዛሬ 2 ቀን በእነ አብርሽ ቤት ከዛ በሚቀጥለው በነናሄ ቤት አውቆ ቪዲዮ ለመስራት ነው። እሺ ይስሩ፣ ችግር የለውም። ግን እንደዚህ ለምን በትዳራቸው ዙሪያ ምን እንደምታማርሩ እኔ በጣም ግራ ነው ገባኝና አላስመጣችሁ አይደል? ስሩ፣ መስራት አለባችሁ። ተገናኙ፣ ተገናኛችሁ የግድ እንደዚህ እንደዚህ መሆን የለበት። በአሁኑ ሰዓት ደግሞ የምሬ ነው የምላችሁ እውነተኛ ነገር ቢከሰት የሆነ ብትታመሙ የሆነ ነገር ቢደርስባችሁ የምር ሰው አያምናችሁም። ለምን ይሄ ሁሉም እንትናችሁ ከ prank ስለተያያዘ ማንም የሚያምናችሁ የለምና ሰው ተመልካች ሁሉም ገብቶታል ይሄ ነገር ማለት ነው። ይሄ የነ ውብዬ የነ እንትና ናሄ ይሄ አብርሽ ጋር ባለ ሰው ሁሉ መርጣ ከቤተሰብም መርጣ ከዘመድ አዝማድም ከጓደኛ መርጣ ከአርባ ምንጭ ወደ አዲስ አበባ እና አብርሽ ጋርታ ልጅ ልታስቀምጥ የማይመስል ነገር ዝም ብላችሁ የማይመስል ትንሽ ራሱ የሚመሳሰል ነገር ብትሰሩ ምን አለበት? በሌላ ብትመጡ አይኖ ወደ አዲስ አበባ መታችኋል በሆነ case ከዛ መጣችሁበት አጋጣሚ እና አብርሽ አግኝታችሁ መስራት ፈለጋችሁ ነው። በቃ እንደዛ ነው እንጂ ከአርባ ምንጭ ልጅ ብቻ ይዛ ናሄ እንትናን ውብዬ ብቻ ከአርባ ምንጭ ወደዚህ ወደ አዲስ አበባ መጣች የማይመስል ነገር